ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? ውድ የሀብታም ዩቲዩብ ተከታዮች በሙሉ እንደምን አላችሁ? በያላችሁበት ሰላምና ጤናን እመኝላችኋለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላምን ጤናን እንዳድላችሁ መልካም ምኞቴ ነው። ዛሬ ደግሞ ፀጉሬን ከመተኛቴ በፊት ፀጉሬን እንደዚህ አበጥርና ጉንጉን አድርጌው ነው የምተኛው ማለት ነው። በፊት እኔ ለፀጉሬ ምንም ደንታ አይሰጠኝም ነበረ። ማለት ያ በተፈጥሮ ፀጉሬ ምንም አይልም ነበረ፣ ጥሩ ነበረ፣ አሪፍ የሚባል ፀጉር ነበረኝ እና ምንም አይነት ነገር አልጠቀምለትም። ያው ነው እንትን ጽዳቱን እጠብቅለታለሁ። ከዛ ውጭ ግን እንደዚህ መጎንጎን ምናምን ምናምን ነገር የለም፣ እተኛበታለሁ ዝም ብዬ። ግን ፀጉሬ ከጊዜ ከጊዜ ወደ ጊዜ እንትን እያለ እንደዚህ ምዝዝ እያለ እየተነቀለ ይወጣል። እንትን እንደ ሽቦ ይሆናል። መቼም ፀጉርን አበጥራችሁ ጎንጉናችሁት ከምታድሩ እና እንዲህ አስይዛችሁት ከምትተኙ የቱ ነው የሚሻለው የሚለውን ነገር ሁላችንም መገመት አያቅተንም ማለት ነው። ፀጉርን አበጥረን ጉንጉን አድርገነው ስናድር በጣም አሪፍ ነው። ለሁለተኛ ቀንም ሆነ ለሶስተኛ ቀን እንዲፈተን የጎነጎነውን ፀጉራችንን ፈተን ስናበጥረው እንደዚህ የመያያዝ ባህሪ የለውም። እንደገና ደግሞ ፀጉራችን ጥሩ ይሆናል። እንዲህ ሽቦ የመሆንም እንትን የለውም፣ የመድረቅም ባህሪ። በተለይ ደግሞ ያው ማንኛውም ነገር ምግብ ይፈልጋል። ለፀጉራችንም ያው ተገቢ የሚባለውን ነገር ያው ቅባት ያስፈልገዋል ማለት ነው። ፀጉራችን ደረቅ ከሆነ መርገፉ አይቀርም እና እኔ ብዙም focus አላደርግበትም ነበረ። በተፈጥሮ ፀጉሬ ጥሩ ነበረ። ግን ጥሩ ቢሆንም ያው ፀጉርን በእንክብካቤ መያዝ አሪፍና ተገቢ ነገር ነው። እኔ አንድም ቀን ያው እንደው ከስራዬም አንፃር ብዙም focus አላደርግበትም ነበረ እና ግን አሁን ላይ ፀጉሬ እየተነቃቀለ፣ እየደረቀ፣ እየተበጣጠሰ ሳበጥረው መሬት ነው የሚወድቀው። የሆነ ጉዝጓዝ የተጎዘጎዘ ነው የሚመስለው። እና ለምን እኔስ ያው ብዙ ጊዜ ስለ ፀጉር treatment ይወራል። ብዙ ጊዜ ያው እናያለን፣ ብዙ እህቶቻችን treatment ለፀጉር እየሰሩ ያው ያሳዩናል ማለት ነው። እኔም ያንን አይቼ ፀጉሬን treatment ማድረግ ፈለግኩኝ። ያ እንደ ተልባ ነገር፣ እነ ቁርንፍድን፣ እነ ተልባን፣ ብቻ እነ rosemary፣ የቀረኝ ነገር የለም እጠቀም ነበር። እና ያው ስጠቀም ግን ምንድነው ቆዳዬን አልተመቸውም በጭራሽ። የእውነት እንዳለ ፎሮፎር ነው ያለበሰኝ እና በቃ ያሳክከኛል በጣም፣ የእውነት ደም ሁሉ ይወጣው ነበር ሳከው ማለት ነው። በቃ የሆነ ሚጥሚጣ የተነሰነሰብኝ ያክል ነበረ ስሜቱ ማለት ነው። እና እንዳለ ፎሮፎር አለበሰኝ እና አልተመቸኝም። ያው እኔም ሲያደርጉ አይቼ ነው ያደረግኩት። እኔስ ለምን አልንከባከበውም? ለምን ፀጉሬ እንደዚህ እየተበጣጠሰ እንደዚህ እየረገፈ ለምን ልክ እኔስ እንደ እህቶቼ ለምን አልንከባከብም ፀጉሬን በማለት treatment ኦችን ስጠቀም ግን ፀጉሬ ምንድነው እንትን ቆዳዬ አልተቀበለውም። እንደ allergic ነው የሆነብኝ እና በቃ ውስጡ ነጭ በጨው የታጠብኩት የተዘፈዘፍኩ ያክል ነው ሳየው ማለት ነው ፀጉሬን። እና እንደገና ደግሞ የፀጉሬ color ኡ ማለት ነው ቡኒ ሆነ። የእውነት ምንድነው እንትን ጥቁር ልብሶችን ፀሐይ ላይ በተደጋጋሚ ስናሰጣቸው እንዴት ነው የሚሆነው color ኣቸው? ከጥቁርነት ወደ ምንድን ነው ወደ ዳልቻ ነገር ይመጣል አይደል? ብቻ ይቀየራል color ኡ፣ ወደ መንጣት ነገር እንደዛ ነገር አለው። እና ከዛን ፀጉሬ በቃ ከጥቁርነት ተቀየረብኝ የእውነት። እና እርግፍ አድርጌ ተውኩት treatment የሚባለውን ነገር ማለት ነው። እና በጣም ፀጉሬን ያው አልተመቸውም፣ ስላልተመቸኝ ትቼዋለሁ ማለት ነው። Treatment ማድረግ ፀጉርን አይከፋም፣ ይጠቅማል። ግን የሚመቸንም አለ የማይመች፣ ልክ እንደኔ ደግሞ የማይመቻቸውም ሰዎች አሉና ከምንም በላይ ፀጉራችንን ጽዳቱን ጠብቆ እኛ የሚመቸንን ቅባት መጠቀም፣ ፀጉራችንን ንጽህናውን ከጠበቅንለት፣ ካበጠርነው ማለት ታጥበን፣ በተለይ በተለይ ታጥበን ጉንጉን ማድረግ አለብን። ቢቻል ቢቻል ሳይደርቅ እርጥቡን ቅባት ቅብት አድርገን መጎንጎን፣ ጉንጉን ካደረግነው በሌላ ቀን ፈተን ስናበጥረው ምንም አይነት ነገር አይያያዝም። በቃ ከማበጠሪያ ጋር እየተገናኘ እንኳን አይመስልም፣ አያያዝም። እና እንደዛ ብናደርግ አሪፍ ነገር ነው። እና ፀጉራችሁን የሆነ ደርቆ አይቀመጥ ፀጉር። እንዴት ነው እኛ የሆነ ተክል ነገር ተክለን ውሃ ካላጠጣነው መድረቁ ይቀራል? አይቀርም። ስለዚህ ፀጉራችንም ደረቅ ሆኖ ባይበጠር ቅባት ነገር ተቀብታችሁ ብታበጥሩት አይረግፍም። ከማበጠሪያው ጋር ደረቅ ከሆነ ከማበጠሪያው ጋር አይስማማም። ግን ቅባት ቀብተን ከሆነ የምናበጥረው ከማበጠሪያውም ጋር ይስማማል፣ ፀጉራችንም ከመርገፍ ይቆጠብልናል ማለት ነው። እና እንደዛ አድርጉ። የሚመቻችሁን ቅባት እንደኔ treatment ተጠቅማችሁ ያልተመቻችሁ ልጆች እባካችሁን አትቀቡ። እንትን የፀጉራችሁን ጽዳቱን ንጽህናችሁን ጠብቃችሁ የሚመቻችሁን ቅባት ተቀቡ። አሁን ለምሳሌ ብዙ ጊዜ እንትን እንደነ Blue Magic እነዚህ ቅባቶች አሁን ሁሉም ቦታ ላይ እግዚአብሔር ይመስገን በየአረብ ሀገራትም ላይ አለ ማለት ነው። እና እነሱ ነገሮች ብትጠቀሙ Blue Magic በጣም አሪፍ ቅባት ነው የእውነት ከሚባለው በላይ ማለት ነው። እና በጣም በጣም አሪፍ ቅባት ነው። እንደገና ደግሞ እንትን እኔ እጠቀማለሁ፣ ጭቃ ቅባቶች በጣም ይመቹኛል ለእኔ። በነገራችን ላይ የእንትን የአቮካዶ ቅባትም እኔ እጠቀማለሁኝ። የአቮካዶ ቅባት እጠቀማለሁ። ጭቃ ቅባቶች በሙሉ ለእኔ በጣም አሪፍ ናቸው እውነት ለመናገር። እና ከፈሳሽ ቅባት ደግሞ እንደው ብትጠቀሙ ብሎ የስኔል ፈሳሽ ቅባት በጣም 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 አሪፍ ቅባት ነው። እና የሆነ ከፀጉር ጋር ይስማማል። ፀጉርን ልስልስ የማድረግ ባህሪ ያለው እና እንደነሱ ያው አጠቃላይ የሚመቻችሁን የፀጉር ቅባት ብትጠቀሙ አሪፍ ነው እላለሁ። እና ለፀጉር ደግሞ ጠር በእውነት ነው የምነግራችሁ። ይህንን ቅባት በየአረብ ሀገራት መቼም አለ። እንደዚህ በቱም በነጭ ሽንኩርት የተሰራ፣ እንደገና ደግሞ በኮኮናት የተሰራ ብቻ፣ እንደገና ደግሞ ሌላ ምንድን ነው አሉ በብዙ አይነት ነገሮች የተሰሩ፣ ግን የነዚህ ዝርያዎች የእውነት ነው የምነግራችሁ እንዳለ ፀጉራችንን ሽቦ ፀጉራችንን ከፀጉራችን ጋር ጭምድድ አድርጎ ነው የሚይዘው። የእውነት ሽታቸው በጣም ደስ ይላል። የእውነት እጅግ ከሚባለው በላይ በጣም ነው ደስ የሚለው የዚህ ቅባት ሽታ። ግን ለፀጉራችን አይቀበለውም። ተቀብተን ለራሱ እንትን ወደ ውጭ ነው የሚተፋው፣ ጭምልቅልቅ ነው የሚያደርገው ሰውነታችንን ምናምን። ፀጉራችን ላይ ሳይቀመጥ ግን እንዳለ በቃ እንትን ያጨማልቀናል ማለት ነው። እና ምንም ጥቅም የለውም። እና ከማበጠሪያ ጋር ተላቀቅ አትላቀቅ ነው። እና ብዙ ልጆችም ተጠቅመውት አልተመቻቸውም። እና እንደዛ አይነት ቅባቶች ለፀጉር ጠር ናቸው። ምንም እንትን አይሉም። እንግዲህ አላውቅም፣ የሚመቻችሁም ሊኖሩ ይችላሉ። ግን አጠቃላይ እኔ የምለው የማይመቻችሁን ነገር ባትጠቀሙ ላለው። ከመተኛታችሁ በፊት ግን ያው ፀጉራችሁን ስሩት፣ ጉንጉን አድርጉት። እኔ አሁን በጣም ሰነፍ ነኝ ለፀጉሬ እውነት ለመናገር። እና በተቻለ መጠን ግን እንደዚህ ስርት አድርጌ ለመተኛት ሞክራለሁ። እንደዚህ በእስክሪብቶ ነው የምከፍለው ፀጉሬን አሁን። እና እንደዚህ ለሁለት ጎንጉን አድርጌ በቃ በጣም አሪፍ ይሆንልኛል። ሳበጥረው ምናምን አይረብሸኝም ማለት ነው። እና ፀጉራችሁን ሳታበጥሩ ሳትጎነጉኑ አትተኙ። ፀጉራችሁን ከበረታችሁ ከጠነከራችሁ ሁሌም እንደዚህ ብታደርጉ በጣም አሪፍ ነው። በጣም ለውጥ አለው የእውነት። እና እኔ ፀጉሬን ጎንጉኜ ነው የምተኛው። እና በጣም ብዛት ነበረው ፀጉሬ፣ በጣም ያምር ነበር። ሌላው ደግሞ ይሄ ምንድነው ዘይቱን ብዙ ጊዜ እንቀባለን። እሱ ለራሱ የፀጉርን color ነው የሚቀይረው። እኔ አላቅም በቃ የእውነት ምንም በቃ treatment የተባለ ነገር አልተመቸኝም እና ያው እርግፍ አድርጌ ትቻለሁ። ግን ከተመቼና ካለ በቤት ውስጥ ፀጉራችንን ልንታጠብ ባሰብንበት ጊዜ እንትን ብንጠቀም፣ ምንድነው አቮካዶና እንቁላል፣ አቮካዶ እንቁላል ተጠቅመን ከሙዝም ካለ አቮካዶ፣ እንቁላል፣ ሙዝ አንድ ላይ አድርጋችሁ እሱን ፍጭት አድርጋችሁ በማጣሪያ አጣርታችሁ ተቀብታችሁ ለ2 ሰዓትም ሆነ ለ1 ሰዓትም ሆነ ለ3 ሰዓት አስቀምጣችሁት ብትታጠቡት በጣም አሪፍ ነው። ማለቴ እንትን እኔ በጣም የምወድለት ነገር ምንድን ነው? ፀጉሬን ያስረዝምልኛል፣ ያተልቅልኛል ወይም ያለሰልስልኛል ብዬ ሳይሆን ቆዳዬን ጽድት ያደርግልኛል። በጣም ከምላችሁ በላይ በጣም አሪፍ እንትን ነው። ከመታጠባችሁ በፊት እሱን ነገር ብትጠቀሙ በጣም አሪፍ ነው እላለሁ። ከዛ ውጭ ግን ያው በ nature ነት መኖር እጅግ በጣም በሰላም መኖር አሪፍ ነው እላለሁ። ግን ለሚመቻችሁ ልጆች ግን ራሳችሁን ተንከባከቡ፣ የሚመቻችሁን ነገር እያደረጋችሁ ማለት ነው። እኔ ምንም የተመቸኝ treatment ስለሌለ አልጠቀምም። ከመታጠቤ በፊት ግን ቤት ውስጥ ካለ እጠቀማለሁ። አቮካዶ፣ ሙዝ፣ እንቁላል አደርግና ጾም በሌለ ሰዓት እንቁላል እጠቀማለሁ። ከዛ እሱን ቅብት አድርጌ በደንብ አድርጌ ማሳጅ አድርጌ ተቀብቼ steam እንዲያደርግልኝ በፌስታል ጥቅልል አድርጌ ከላይ ደግሞ ሻሽ ስር አደርግበታለሁ እና በጣም አሪፍ ነው። በጣም ነው ደስ የሚለው። ስንታጠበው ፀጉራችን ጽድት ይላል፣ ውስጡ ይሄ ቅል ራሳችን ማለት ነው ጽድት ይላል። ሲቀጥል ደግሞ ያ ልስልስም ይላል ስናበጥረው ምናምን በጣም ነው የሚያምረው እና እንደዛ ነው እላችኋለሁ። ፀጉራችንን ብንንከባከብ በቃ ራሳችንን ብንጠብቅ በጣም አሪፍ ነው የእውነት። እና እንደዛ ነው። ይኸው እኔ እንደዚህ አድርጌ ያው ምተኛው አሁን የጀመርኩት ቅርብ ጊዜ ግን በጣም ለውጥ አለው እና ፀጉሬ ሲበላሽብኝ ማለት ነው። ለዛ ነው። ከምንም በላይ ግን ማንኛውንም ነገር እንክብካቤ ስናደርግለት እያማረ እንጂ ለውጡ እየቀነሰ ሳይሆን ለውጡ እየጨመረ ነው የሚሄደው። እንደሱ አድርጋችሁ እንዲህ ፀጉራችሁን የማይስማማችሁን ቅባት አትጠቀሙ፣ የማይስማማችሁን treatment አትጠቀሙ። የሚስማማችሁን ነገር ብቻ ተጠቀሙ። ሰላም ታገኛላችሁ እንጂ እኔ ሞክሬ ነበር። ደግሞ ሌላ ምንድነው እንትን ይሄ ሩዝ የሩዝ ውሃም ተጠቅሜ ነበር እና እኔ ምንም አልተመቸኝም። እና ያው የተመቻችሁ ሰዎች ያው ተጠቀሙት፣ ጥሩ ነው። ግን ያልተመቻችሁ ሰዎች ግን ያው እንደኔ ትሁት።